ወዘሰ ገደፋ ለነፍሱ በእንቲአየ ይረክባ። የማቴዎስ ወንጌል ምዕራፍ 10 ቁጥር 39 ላይ ነፍሱን ስለ እኔ የሚያጠፋ ያገኛታል። በስመ አብ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ዘተሣሃለነ ወገብረ ለነ መድኃኒተ ዘአብጽሐነ ወዘአቀበነ እስከ ዛቲ ዕለት ወእስከ ዛቲ ሰዓት። በጊዜያችንና በዘመናችን ላይ ሁሉ ተጨማሪ ጊዜንና ዘመንን የሰጠን፣ ለንስሐ የሚሆን ዕድሜንና ቀንን በምሕረቱና በቸርነቱ የጨመረልን የአባቶቻችን የቅዱሳን አምላክ አባታችንና አምላካችን እግዚአብሔር በጊዜያትና በዘመናት ሁሉ አባቶቻችንን እየረዳ በምሕረቱ በቸርነቱና በመለኮታዊ ኃይሉ እያገዘ እንዲህ ባለው ሁኔታና መንፈሳዊ ስርዓት በዓላትን እንድናከብር፣ ለንስሐ የሚሆን ቀንንና ጊዜን እንድናገኝ እኛንም ስለረዳን በምሕረቱም ስላገዘን ለልዑል እግዚአብሔር ሁላችንን ፈጥሮ ለሚገዛ ሰማይንና ምድርን ለፈጠረ ለአምላካችን ክብርና ምስጋና ይሁን። ክቡር አባታችን ቆሞስ መላከ ኃይል አባ ፍቅረ ማርያም፣ የዚህ ቅዱስና ሕያው ካቴድራል ዋና አስተዳዳሪ፣ ክቡራን የሀገረ ስብከት የሥራ ኃላፊዎች፣ ክቡራን የወረዳ ቤተ ክህነት የሥራ ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ የወንጌል ሰባክያን፣ መምህራነ ቤተ ክርስቲያን፣ ወንድሞች ዲያቆናት፣ በዚህ የእግዚአብሔር ማደሪያ በልዩ ልዩ የሥራ ዘርፍና መስክ የምታገለግሉ የአስተዳደር ጽሕፈት ቤት ሰራተኞች፣ የሰበካ ጉባኤ አባላት፣ የሰንበት ትምህርት ቤት ወጣቶች፣ እግዚአብሔር አምላካችን በምሕረቱና በቸርነቱ በዚህ ቀን በተቀደሰው ስፍራ የሰበሰባችሁ አባቶች ምዕመናን፣ እናቶች ምዕመናት፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁ የታላቁ መልአክ የቅዱስ ገብርኤልን በዓል ለማክበር ወደዚህ የምሕረት አደባባይ የመጣችሁ ሁላችሁም ኦርቶዶክሳውያን ክርስቲያኖች በልዑል እግዚአብሔር ፍጹም ሰላም እንደምን አረፈዳችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? ለምስጋና የጠራን፣ በፊቱ ያቆመን፣ በምሕረቱና በቸርነቱ ኃጢአትና በደላችንን ሁሉ ይቅር ያለን፣ እንዲህ ላለው ለተቀደሰ ቀንና በዓልን በምስጋና ለምናከብርበት ጊዜ ያደረሰን ያበቃን፣ ምስጋና ልመናና ጸሎታችንን ሁሉ የሰማን አባታችን አምላካችን ልዑለ ባሕርይ እግዚአብሔር ልመናችንን ስለሰማን፣ ለንስሐ ጊዜ ስለሰጠን ለምስጋና በምሕረቱ አደባባይ ታቦተ ሕጉ በቆመበት፣ ክብሩ በሚገለጥበት፣ ስሙ በሚመሰገንበት አደባባይ ስለሰበሰበን በድጋሚ ክብርና ምስጋና ለእርሱ ይሁን። እንኳን አደረሳችሁ፣ እንኳን ደረሳችሁ፣ እንኳን ለዚህ ቀን በቃችሁ፣ እንኳን ለዚህ ቀን አባታችንና አምላካችን እግዚአብሔር በታላቁ መልአክ በሊቀ መላእክት በቅዱስ ገብርኤል ምልጃና ረድኤት እየረዳ እየደገፈ ለዚህ ቀን ከሩቅም ከቅርብም ሰብስቦ አደረሳችሁ፣ አደረሰን። እግዚአብሔር አምላካችን እየረዳን የተሰበሰብንበትን ምክንያት ለማወቅ እንድንችል የዕለቱን በዓል መነሻ ሊያደርግ የሚችል የወንጌል የትምህርት ጊዜ ነው የሚኖረን። የትምህርታችን ርዕስ ደግሞ ገና በመግቢያዬ ወይም በመጀመሪያ መነሻዬ ያስተዋወቅኩት የእግዚአብሔር ቅዱስ ቃል ነው። ቃሉም በድጋሜ እንዲህ ተብሎ ተጽፏልና አነባለሁ። ነፍሱንም ስለ እኔ የሚያጠፋ ያገኛታል ይላል የእግዚአብሔር ቃል። ስለዚህ የትምህርታችን ርዕስ የሚሆነው ነፍስን ማግኘት የሚል ይሆናል። የትምህርታችን መነሻ የማቴዎስ ወንጌል ምዕራፍ 10 ቁጥር 39 ላይ ያለው ኃይለ ቃል ነው። ወዘሰ ገደፋ ለነፍሱ በእንቲአየ ይረክባ፣ ነፍሱን ስለ እኔ በመከራ፣ በሕማም፣ በፈተና ጊዜ አሳልፎ የሰጠ ወይም የተወ ሰው ቢኖር ስለ እኔ የተዋትን ነፍሱን ያገኛታል ይለናል አምላካችን አባታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ ሁላችንም እንደምናውቀው በየዓመቱም ይህን ቀን አስበንና አክብረን ስንውል እንደምንሰማውና እንደምንማረው እግዚአብሔር አምላካቸውን ብለው ነፍሳቸውን ለሞት አሳልፈው ለመከራና ለእሳት አሳልፈው የሚተዉ፣ ራሳቸውን እንደ መሥዋዕት በግ ለእግዚአብሔር የተወደደ አድርገው የሚያቀርቡ ቅዱሳን ምንም እንኳን በሚታየው ዓለም ላይ ሞቱ የሉም ተብሎ ቢነገርም፣ ነገር ግን በዘላለማዊ ሕይወታቸው በእግዚአብሔር አምላካቸው ዘንድ ያላቸውን ክብር ጸጋና በረከት ይህ የወንጌል ቃል ያስረዳናል። ከዚህም የተነሳ ዛሬ እግዚአብሔር አምላካችን በዋናነት ስለ ሶስት ነገሮች ይነግረናል። የመጀመሪያው ክርስትና ምን ማለት እንደሆነ በዚህ የወንጌል ቃል ውስጥ እናያለን። ሌላው ክርስቲያን ስንሆን ደግሞ ልናደርግ ልንታዘዝና ልንፈጽም የሚገባንንም መለኮታዊና መንፈሳዊ መልእክት ይህ የእግዚአብሔር ቃል ይነግረናል፣ ያስተምረናል። ነፍሱን ስለ እኔ የሚያጠፋ ምን ይላታል? ያገኛታል። ዛሬ መቼም ወደዚህ የመጣነው የጎደለ፣ የጠፋ፣ የደበዘዘ ነገራችንን መልሰን ለማግኘት ነው። የተገፈፈ ጸጋችንን መልሰን ለመጎናጸፍ፣ ያጣነውን ክብር እንደገና ለማግኘት፣ ንስሐ ገብተን እግዚአብሔርን ይቅርታ ጠይቀን ከእግዚአብሔር ጋር ለመታረቅ፣ የመልአኩን የቅዱስ ገብርኤልን ምልጃ እንደገና አግኝተን ቤታችንን፣ ሕይወታችንንና ኑሯችንን እግዚአብሔር እንዲባርክልን ዳግመኛ ያጣነውን ድሪማችንን ፈልገን ለማግኘት ነውና ወደዚህ የመጣነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በስሜ የጣላችሁት፣ በስሜ የተዋችሁት፣ በእኔ ስም ያኖራችሁት ነገር አይጠፋም ይለናል። ስለዚህ ይህን ቃል ያስተማረንና የነገረን በሥጋ በተገለጠበት ወራት በእኛ መካከል በተመላለሰበትና በተገኘበት ጊዜ መድኃኒታችን ኢየሱስ ክርስቶስ ነው። መምህር ዓለም፣ አምሳያ ዓለማት፣ ፈጣሪ ፍጥረታት፣ መጋቤ ኩሉ ፍጥረት እየተባለ የሚጠራ፣ የማይታየውን ዓለም የሚታየውንም ዓለም የሚመራ የሚመግብ፣ ዓለማትን በቸርነቱና በምሕረቱ የፈጠረ፣ ለሰው ልጆች የሚያዝንና የሚራራ፣ በመከራቸውና በፈተናቸው ጊዜ ከመከራቸውና ከፈተናቸው ለማዳንና ለማውጣት መላእክቱን ከሰማይ ወደ ሰው ልጆች የሚልክ ጌታችን የዓለም ሁሉ መምህር የሆነው መድኃኔዓለም ኢየሱስ ክርስቶስ ነፍሱን ስለ እኔ የሚያጠፋ ያገኛታል ብሎ አስተማረ። ይህን ትምህርት ይህን ቃል የተናገረው ደቀ መዛሙርቱን ወደ እርሱ በጠራና ደቀ መዛሙርቱም ልክ እንደ እናንተ በታቦተ ሕጉ ፊት እንደቆማችሁና እንደተገኛችሁ በጌታ ፊት በተገኙበት ጊዜ ነው። መጀመሪያ ደቀ መዛሙርቱን ወደ እርሱ ጠራ፣ ወዳጆቹን ወደ እርሱ ጠራ። የምሕረት አምላክ ወዳጁን ወደ እርሱ ይጠራል። ወዳጆቹን ወደ እርሱ ይጠራና ያቀርባቸዋል። መንፈሳዊ መልእክት ሊሰጣቸው፣ ምሕረት ሊያደርግላቸው፣ ስልጣን ሊሰጣቸው፣ ጸጋ ሊያበዛላቸው ወዳጆቹን ወደ እርሱ ምን ይላል? ይጠራል። ዛሬ እዚህ መካከል የተገኘ ነው ማን ጠርቶ ነው? ክርስቲያኖች፣ የማን ጥሪ ነው? ሲሁላችሁም መልሱልኝ። የማን ጥሪ ይመስላችኋል? እግር ስላለን አይደለም የተገኘ ነው። ማን ጠርቶን ነው? ስራ ስለሌለን አይደለም እዚህ የተሰበሰብነው። የማንን ጥሪ አክብረን ነው? ስራ ፈት ስለሆነ አይደለም እዚህ ያለ ነው። ማንን ለማክበር ነው? እግዚአብሔርን ለማክበር፣ የጠራንን ለማክበር። የጠራን ምድራዊ ንጉሥ አይደለም፣ ሰማያዊ ንጉሥ ነው የጠራን። የጠራን ጊዜያዊ ሰው አይደለም። የጠራን ዘላለማዊ ጌታ ነው። የጠራን ጠርቶ ባዶ እጅ የሚያስወጣ ወይም የሚመልስ አይደለም። በጸጋ የሚያጎናጽፍ ጌታ ነው። የጠራን ከጠራ በኋላ በቤቱ ሞልቷል፣ ወንበር የለም፣ ስፍራ የለም ብሎ በር የሚዘጋ ሰው አይደለም የጠራን። የጠራን ማን ነው? መድኃኔ ዓለም ኢየሱስ ክርስቶስ ነው። መድኃኔ ዓለም ነው የጠራን። ስለዚህ ደቀ መዛሙርቱን ወደ እርሱ ከጠራና ካቀረባቸው በኋላ ወወሃቦሙ ስልጣን ላዕለ ደወያት ወላዕለ አጋንንት ይላል። ደወያትን ይፈውሱ አጋንንትን ያስወጡና ያባርሩ ዘንድ ለደቀ መዛሙርቱ ምን ሰጣቸው? ስልጣን ሰጣቸው። ለክርስቲያን የተሰጠ ስልጣን አለ ወገኖች። ለማን የተሰጠ ስልጣን አለ? ማተብ ላሰረ ክርስቲያን ምን አለው? ስልጣን አለው። ማንም የማያየው ስልጣን አለን። የሰው ልጅ የማያስቆመው ስልጣን አለን። ያንን በመረዳትና ባለመረዳት መካከል ምናልባት ክርስትናችን ሊፈተን ይችል ይሆናል። ሰውነታችን ሊፈተን ይችል ይሆናል። ግን እግዚአብሔር አምላካችን ደቀ መዛሙርቱን ወደ እርሱ ከጠራ በኋላ ዝም አላላቸውም፣ ስልጣን ሰጣቸው በበሽታና በአጋንንት ላይ። ዛሬ ምናልባት ደዌ ይዘን ወደዚህ ቤት የመጣን ልንሆን እንችላለን። ታመን ከታመምንበትና ከተኛንበት አልጋ ላይ ተነስተን እግዚአብሔር ፊት እቆማለሁ፣ መልአኩ ፊት እቆማለሁ፣ ለመልአኩ ነግረዋለሁ፣ ለእግዚአብሔር እነግረዋለሁ፣ ፈውስን እጠይቀዋለሁ፣ ምሕረትን እጠይቀዋለሁ ብለን የመጣን ሰዎች ልንኖር እንችላለን። ነገር ግን እንዲህ ብለን ከመጣን ማን ይፈውሰናል? ማን ምሕረት ያደርግልናል? በኃጢአታችን ልንናዘዝ ዓመቱን ሙሉ እግዚአብሔርን ያስቀየምንበትን ነገር እባክህን የምሕረትና የቸርነት አምላክ እግዚአብሔር ሆይ በደሌን ፋቅልኝ፣ ነውሬን ከላይና ከትከሻዬ ላይ አንከባለህ ጣልልኝ ለማለት የመጣን ሰዎች እንኖራለን። በእርግጥም እንዲህ ብለን ከመጣን ነውርና ኃጢአታችንን ማን ይፍቅልናል? ማን አንከባሎ ይጥልልናል? እግዚአብሔር። የእኛ ክንድ አይችልም፣ የማን ክንድ ግን ይችላል? የእኛ ትከሻ አይችልም፣ የማን ኃይል ግን ይችላል? የእግዚአብሔር ኃይል ይችላል። ወገኖች፣ ኃጢአተኛውን ጻድቅ ማድረግ የሚቻለው ለማን ነው? ሸክም ያጎበጠውን ቀና ማድረግ የሚቻለው ለማን ነው? እያለቀሰና እያነባ በአልጋው ጫፍ ላይ ተቀምጦ ለመመገብ ያልቻለውን ሰው በጤና በፈውስ የሚመልስ ማን ነው? እግዚአብሔር አምላካችን ነው። ክብር ምስጋና ለእርሱም ይሁንና ወገኖቼ፣ ስለዚህ ደቀ መዛሙርቱን ጠራና ስልጣን ሰጣቸው። ነገር ግን ወገኖቼ ስልጣን ኃላፊነት አለበት። ስልጣን ምን አለው? ኃላፊነት አለው። ኃላፊነት የሌለው ስልጣን በሰማይም በምድርም የለም። ስለዚህ ኃላፊነት ደግሞ ሰጠ። ይህንን ስልጣን ከሰጣቸው በኋላ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ አላቸው ደቀ መዛሙርቱን። ከባዱ የክርስትና ጉዞ እዚህ ላይ ይጀምራል። እኔ እንደ በጎች በምኖች መካከል እልካችኋለሁ? በተኩላዎች መካከል እልካችኋለሁ። ክርስትና እንዲህ ነው። በተኩላዎች መካከል መኖር ነው።
በተኩላዎች መካከል ማለፍ ነው። የክርስትና ጉዞ ይሄ ነው ወገኖች። የክርስትና ጉዞ በተኩላ መካከል ማለፍ ነው። በተኩላ መካከል እያለፉ ማንን ማምለክ ነው? እግዚአብሔርን ማምለክ ነው። ክርስትና እንደዚህ ነው። በዘመናት ሁሉ ቅዱሳን በተኩላዎች መካከል አለፉ። ሐዋርያት በተኩላዎች መካከል አለፉ። በምኩራብ ተደበደቡ፣ በቤተ መቅደስ ተገረፉ። ያገኛቸው ሁሉ እንደ ጠላት ቆጠራቸው። ቤተሰቦቻቸው ሳይቀር ቤት ዘጉባቸው። በገሊላ ያውቋቸው የነበሩ ጓደኞቻቸው ሳይቀር ከእንግዲህ በኋላ በእኛና በእናንተ መካከል መተዋወቅና ዝምድና የለም ብለው አባረሯቸው። የማን ስለሆኑ? የማን ስለሆኑ? የእግዚአብሔር ስለሆኑ። ስለዚህ ክርስትና እንዲህ ነው ወገኖች። ክርስትና በፈተና ውስጥ ማለፍን ይጠይቃል። ክርስትና በመከራ ውስጥ ማለፍን ይጠይቃል። ክርስትና በተኩላ ፊት እያለፉ የእግዚአብሔርን እውነት መናገር ይጠይቃል። ዛሬ እንዲህ ባለ መንገድ የሚያልፍ ክርስቲያን አለ ብሎ ለመናገር በእርግጥ ያስቸግራል። ምክንያቱም ማናችንም በተኩላ ፊት አልቆምንም ወገኖች። ገዳይ ሰይፍ ይዞ በቆመበት ቦታ ላይ ቆመን ስለ እግዚአብሔር መስክረን የምናውቅ አይደለንም። እሳት በነደደበት ቦታ ላይ ስለ እግዚአብሔር ለመመስከር ብዙ ወኔ ወይም መንፈሳዊ ጉልበት የለንም። ነገር ግን የቀደሙ ክርስቲያኖች ግን ሰይፍ ተስሎ እያዩ ለማን መሰከሩ? ለእግዚአብሔር መሰከሩ። ያ የተሳለው ሰይፍ አንገታቸው ላይ እንደሚያርፍ ሳያውቁ ቀርቶ አይደለም። ሞኞች ሆነው አይደለም። በምድር ላይ አንዳች ተስፋ ያጡና የነጡ ሆነው አይደለም። ማንን ስለወደዱ ነው? እግዚአብሔርን ስለወደዱ። የተሳለ ሰይፍ እያዩ፣ ጠላቶቻቸው ሰይፍ እየሳሉ፣ እንደገና ያንን የተሳለውን ሰይፍ ደግሞ በእሳት እያጋሉ፣ እሳት ውስጥ እየከተቱ፣ ከዛ ሰይፉን አውጥተው ቆዳቸው ላይ እያሳረፉ፣ ቆዳቸውን በእሳት እየበሉ፣ ቆዳቸውን በእሳት እየመቱ በነበረበት ጊዜ ላይ በእምነታቸው ጸንተው፣ በአቋማቸው ጸንተው፣ እግዚአብሔርን በመውደዳቸው ጸንተው ስለማን መሰከሩ? ስለ እግዚአብሔር መሰከሩ። እንዲህ ላለ ላደገ መንፈሳዊና ክርስቲያናዊ ሕይወት እንበቃ ዘንድ እግዚአብሔር በምሕረቱ ይርዳን። ዛሬ ወገኖች እንቅፋት ሲመታን በማን ላይ እናማረራለን? በማን ላይ እናማረራለን? ሰንፈን አልጋችን ላይ ተኝተን ሲርበን በማን ላይ እናማረራለን? ስራ መስራት አቅቶን ሰርቀን ስንያዝ በማን ላይ እናማረራለን? የሰው ገንዘብ ፈልገን ሰው ኪስ ውስጥ እጃችንን ከተን ካቴና እጃችን ላይ ሲገባ ማንን እናማረራለን? እግዚአብሔርን እናማረራለን። የቀደሙ ክርስቲያኖች ግን እንደዚህ አልነበሩም ወገኖች። እንዳልኋችሁ ነው። እሳት እየነደደ፣ ጉድጓድ እየተቆፈረ፣ መቃብራቸው እየተቆፈረ እያዩ ቆመው ስለማን ይመሰክሩ ነበረ? ስለ እግዚአብሔር ይመሰክሩ ነበረ። ስለ እግዚአብሔር ይመሰክሩ ነበረ። አሁን አቋማችሁን ማስተካከል ትችላላችሁ። ከእንግዲህ በኋላ አቋማችሁን ካላስተካከላችሁ የሚጠብቃችሁ የእሳትና የጉድጓድ ነው። እዚህ እሳት ውስጥ ትገባላችሁ፣ የሚረዳችሁና የሚያድናችሁ ማንም የለም እየተባሉ እየተነገራቸው፣ እንደዛ እየተባሉ በነበሩበት ጊዜ ላይ አይ እኛ የምናሻሽለው አቋም የለንም፣ ያመንነውን እናውቀዋለን፣ ያመንነውን እናውቃለን፣ ያመንነውን አንክድም፣ ጌታችንን አንክድም፣ እምነታችንን አንተውም፣ ማተባችንን አንበጥስም፣ ክርስትናችንን ትተን አናምንም፣ ወደ አንተ ሐሳብ አንመጣም እያሉ ነገሥታትን ይቃወሙ ነበር። በነገሥታት ፊት ጸንተው ይቆሙ ነበረ። ስለዚህ በእርግጥም እንደ በጎች ክርስቲያኖች በተኩላዎች መካከል ምን እያሉ ነበረ? እያለፉ ነበረ። እና አንዳንዶቹ እንደ እባብ ብልህ ናቸው፣ አንዳንዶቹ ደግሞ እንደ ርግብ የዋህ እየሆኑ ይሄዱ ነበረ። ለምን ከተባለ አንድ ትእዛዝ ትዝ ይላቸው ስለነበረ ነው። ይህንን ሁሉ መከራ ይቀበሉ፣ እንዲህ ባለ መከራ ሁሉ ያልፎ የነበረው መድኃኔ ዓለም ኢየሱስ ክርስቶስ በመዋዕለ ሥጋዌ ያስተማረው ቅድም የተነሳሁበት ቃል ትዝ ይላቸው ነበር። ወዘሰ ኢጾረ መስቀለ ሞትየ ኢይክል ይጸመደኒ፣ የሞቱን መስቀል ተሸክሞ የማይከተለኝ ወዳጄና አገልጋዬ ሊሆን አይችልም አለ መድኃኔ ዓለም። ምን አይነት መስቀል? የሞቱን መስቀል። መከራ ለመቀበል የቆረጠ ሰውነት የሌለው ክርስቲያን ለእኔ ወዳጅ ሊሆን አይችልም። ፈተና በሚመጣ ጊዜ ወደ ኋላ የሚል ክርስቲያን እኔን ያጣኛል፣ እኔን ይተወኛል። ክፉዎች በጸኑበት፣ አላውያን በበዙበት፣ መናፍቃን በሰለጠኑበት፣ ነፍሰ ገዳዮች በበረቱበት፣ እሳት በነደደበት፣ ስለት በተሳለበት ገመድ፣ እንጨት በተተከለበት ገመድ በታበተበት በዛ ቦታ ላይ ሆኖ ለእኔ ጸንተው የማይመሰክሩ ሰዎች በሰው ፊት ይክዱኛል። እነርሱ በሰው ፊት ቢክዱኝ እኔ ደግሞ በሰማዩ አባቴ ፊት አላውቃችሁም እላችኋለሁ ያለው ቃል ክርስቲያኖችን ያተጋቸው ነበር። ከዚህ የተነሳ ክርስቲያኖች የሞት መስቀል ይሸከማሉ።
የሞት መስቀል ተሸክመው ሳያፍሩ በአደባባይ ይወጣሉ። ደማቸው በምድር ላይ እንደ ክረምት ጠብታ ጠብ እያለ ወድቀው እየተነሱ፣ ቆዳቸው እየተገፈፈ፣ ዓይናቸው በእሳት እየወጣ፣ እጃቸውና ጣታቸው ለየብቻ ሕመሙ እንዲሰማቸው እየተቆረጠ፣ እየተበጠሰ፣ እየተጣለ፣ ጅማታቸው በእሳት እየተቃጠለ እና እንዲህ ባለ መከራ ሁሉ ክርስቲያኖች በመከራ ያልፉ ነበረ። በፈተና ያልፉ ነበረ። በፈተና ያለፉበት ዋናው ምክንያት ደግሞ ዋናውን ወዳጃቸውን መድኃኔዓለምን ላለማጣት ነው፣ እግዚአብሔርን ላለማጣት ነው። ስለዚህ እንዲህ ባለ ሁኔታ ውስጥ ያልፉ ነበር። የዛሬው ታሪክም ይሄ ነው ወገኖች። የዛሬው ታሪክም ደጋግሞ የተተረከ ወይም በተደጋጋሚ የተነገረ ታሪክ ቢሆንም የዛሬው ታሪክም ይሄ ነው። ኢየሉጣና ሕፃኑ ቂርቆስ ወይም ቅድስት ኢየሉጣና ሕፃኑ ቂርቆስ አላውያን ነገሥታት ማንም ወደ ቤተ መቅደስ መሄድ አይችልም፣ ማንም ወደ ቤተ ክርስቲያን መግባት አይችልም፣ አብያተ ክርስቲያናት ይታጠዋል፣ የክርስቲያኖች ቤቶች ይዘጉ፣ የጣዖታት ቤት ይከፈቱ የሚል አዋጅ ባወጁበት፣ እንደገናም ክርስቲያን ሆኖ በክርስትና በክርስቶስ ስም የሚጠራ ሰው ሁሉ በምድር ከተገኘ በተገኘበት ይሙት ይገደል ተብሎ አዋጅ በታወጀበት ዘመን ላይ እነዚህ ሁለት ቅዱሳን ክርስቲያኖች እናትና ልጅ፣ ገና አድጎ ያልጨረሰ ልጅ ያስከተለች እናት በንጉሱ ፊት ቀርባ በንጉሱ ፊት ቆማ ምን ትያለሽ? ምን ታስቢያለሽ? እምነትሽን የመለወጥ ዕድል እንስጥሽ። እምነትሽን የምትለውጭ ከሆነ ወደ እሳቱ አትጣይም፣ ወደ ፈላ ውሃ ውስጥ አትገቢም። እምነትሽን የማትለውጭና የማትጥይ ከሆነ ግን እሳት ይጠብቅሻል፣ የፈላ ውሃ ይጠብቅሻል በተባሉ ጊዜ ወደ ኋላ አላመነቱም። አምነው በማን ጸኑ? አምነው በማን ጸኑ? እምነት በማን ፊት ያጸናል? በመከራ ጊዜ የሚያጸና ማን ነው? በፈተና ጊዜ የሚያጸና ማን ነው? ወደ ኋላም ለመመለስ ወደፊትም ለመሄድ በሚያስቸግር ጊዜ ከአጠገብ የሚቆም ደግሞ የእግዚአብሔር መልአክ አለ። አርያማዊው መልአክ፣ ብርቱ መልአክ፣ በጉድጓድ ውስጥ ለተጣሉ ሰዎች ሁሉ ፈጥኖ የሚደርስ መልአክ፣ እሳቱን ውሃ የሚያደርግና የሚያበርድ መልአክ፣ የአንበሳውን አፍ የሚዘጋ መልአክ፣ በውሃ ጉድጓድ መካከል ባለፍን ጊዜ፣ ውሃ በሞላበት ቦታ በሄድን ጊዜ ሁሉ የሞላውን ውሃ እየከፈለ የሚያሻግር መልአክ፣ ቀይ ባህርን የከፈለ፣ ዮርዳኖስን ያደረቀ፣ ሌሎች ወንዞችን ሁሉ እያደረቀ ሰዎች በእግሮቻቸው እየረገጡ እንዲሻገሩ ያደረገው ብርቱ መልአክ መልአኩ ቅዱስ ገብርኤል ደግሞ አለ። የመከራ ጊዜ በቀኝ የሚቆም፣ በመከራ ጊዜ በቀኝ የሚቆም ታላቁ መልአክ ቅዱስ ገብርኤል አለ። ክብር ምስጋና ለእግዚአብሔር ይሁንና ሳንጠራ የሚመጣ። አንዳንድ ጊዜ እኮ ወገኖች ጠርተነው አይደለም የሚመጣ፣ ሳንጠራው ማመልከቻ ሳናስገባ መልአኩ ከሰማይ ተልኮ ምን ይላል? ይመጣል። በመከራ ጊዜ ወደ ኋላም ወደፊትም ለመሄድ ወደ ቀኝም ወደ ግራም ለማለት በተከበብንበት ጊዜ በከበባ ውስጥ ላላችሁ ሰዎች መልአኩ ቅዱስ ገብርኤል ፈጥኖ ይድረስላችሁ። በአንድ በኩል ድህነት የከበባችሁ፣ በሌላ በኩል ጤና ማጣት የከበባችሁ፣ በአንድ በኩል ጥላቻ፣ በአንድ በኩል ዘረኝነት የከበባችሁ ሰዎች ካላችሁ መልአኩ ቅዱስ ገብርኤል ፈጥኖ ይድረስላችሁ። አዎ ዛሬ ወገኖች በብዙ ነገር ተከበናል። ወጥተን ለመግባታችን እርግጠኞች አይደለንም። አጠገባችን ያለውን ወንድማችንን እስከ መጠራጠር ድረስ ደርሰናል። ጎረቤቶቻችንን ለማመን ተቸግረናል። ነገሮች ሁሉ ግራ የሚያጋቡ ናቸው። የድሮ ፍቅራችን ጠፍቷል። ወዳጅነታችን ጠፍቷል። በራችን ተዘግቷል። ልባችን ተዘግቷል። በጥላቻ ልባችንን ዘግተነዋል። ይህንን በጥላቻ የተዘጋውን ልባችንን ማን ይክፈትልን? ወገኖች ማን ይክፈትልን? እግዚአብሔር እንዲከፍትልን ግን እኛ ወደ ማን መጮህ አለብን? እኛ ወደ ማን መጮህ አለብን? አያችሁ፣ በመከራ ጊዜ እግዚአብሔር እንዲህ ይላል በነቢዩ በኢሳይያስ ትንቢት ምዕራፍ 43 ቁጥር 1 ጀምሮ ያዕቆብ ሆይ የፈጠርሁህ እኔ ነኝ ይላል እግዚአብሔር። የፈጠርሁ ማን ነው? እኔ ነኝ። አንተ የኔ ነህ ይላል እግዚአብሔር። አንተ የማን ነህ? አንተ የማን ነህ? አሁን እኛ የማን ነን? የማንን ወገኖች? ብንሞት የማንን? ብንኖር የማንን? ደስ ቢለን ከማን ጋር? ቢከፋን ከማን ጋር? ከእግዚአብሔር ጋር። ክብር ምስጋና ለእርሱ ይሁን። ብንራብም ብንጠማ ክርስትና እንዲህ ነው ወገኖች። ክርስቲያን ከሆናችሁ እንዲህ ሁኑ። ክርስቲያን መሆን እንዲህ ነው። ብንራብም ብንጠማም ሁልጊዜ ከማን ጋር? ከእግዚአብሔር ጋር። ብንስቅም ባንስቅም ሁልጊዜ ከማን ጋር? ከእግዚአብሔር ጋር። ቢኖረንም ባይኖረንም ሁልጊዜ ከማን ጋር? ከእግዚአብሔር ጋር። እንደዛ ከሆነ ደግሞ የሌለው ነገር ይሆናል። እኛ ጋር የሌለው ነገር እኛ ጋር ይመጣል ወገኖቼ። ባዶ ቤታችን ይሞላል። ደረቁ ማንነታችን ይለመልማል። የደረቀው ነገራችን እንደገና መለምለም ይጀምራል። ምክንያቱም እኛ ከማን ጋር ነንና?
ከእግዚአብሔር ጋር ነን። ከእግዚአብሔር ጋር ሆኖ የጎደለ አለ? ከእግዚአብሔር ጋር ሆኖ ቀን የመሸበት አለ? ከእግዚአብሔር ጋር ሆኖ የጨለመበት አለ? ያዕቆብን ታስታውሳላችሁ? በዘፍጥረት 38 ላይ፣ ማነው 28 ላይ ያዕቆብ ከወላጆቹ ተሰናብቶ ወደ ሩቅ ምድር ይሄድ ነበረ። ከዛ በኋላ በመንገድ ላይ እያለ ቀኑ መሸ። ቀኑ በመሸ ጊዜ ያዕቆብ በመንገድ ዳር ድንጋይ ተንተርሶ ተኛ። ግን ከማን ጋር ሲነጋገር አደረ? ከማን ጋር ሲነጋገር አደረ? ከንጉሥ ጋር አይደለም ሲነጋገር ያደረው። ከባለስልጣን ጋር አይደለም ሲነጋገር ያደረው። ከሽፍታ ጋር አይደለም ሲደራደር ያደረው። ከሰው ጋር አይደለም ሲያወራ ያደረው። ከማን ጋር ሲነጋገር? ከዘላለም ንጉሥ ከእግዚአብሔር ጋር ሲነጋገር አደረ። ክብር ምስጋና ለእርሱ ይሁንና ብቻህን ወገኖች፣ ብቻችንን ስንሆን ከማን ጋር መነጋገር እንጀምራለን? ከማን ጋር መነጋገር እንጀምራለን? ምናልባት አያችሁ፣ መነጋገር ሲባል እግዚአብሔር ጓደኛዬ ነው እንዴ ልንል እንችላለን። እግዚአብሔር ጓደኛችን አይደለም፣ ግን አባታችን ነው። አይደለ እንዴ? እግዚአብሔር ምናችን ነው? ምናችን ነው? ከጓደኛና ከአባት ማን ነው የሚቀርበው? ማን ነው የሚቀርበው? ማን ነው ለልጁ የሚያዝነው? ማን ነው የልጁ ነገር የሚያሳዝነው? ማን ነው የልጁ ነገር የሚያስጨንቀው? አባታችን እግዚአብሔር። ክብር ምስጋና ለእርሱ ይሁን። አዎ አባታችን። ስለዚህ ያዕቆብ በዛ ምድረ በዳ ቀኑ በጨለመበት፣ ሌሊቱ በበረታበት፣ አጋንንትና ሽፍቶች በሚወጡበት፣ ጅብና ሌላ አውሬ ድምፁን በሚያሰማበት በዚያ ሌሊት ከእግዚአብሔር ጋር መነጋገር ጀመረ። መሰላል ተተክሏል ከምድር እስከ ሰማይ። በመሰላሉ ላይ ደግሞ መላእክት ይወጣሉ። እንደገና ደግሞ ተመልሰው ምን ይላሉ? ይወርዳሉ። እንደገና ይወርዱና ይወጣሉ። አዎ እግዚአብሔር መላእክትን በእኛ ዘንድ እንዲህ ነው ወገኖች። አሁን መሰላል ስላለመተከሉ የምናውቀው ነገር አለ አለ እንዴ? ይሄ መቅደስ የማን መቅደስ ነው? ይሄ መቅደስ እኮ የእግዚአብሔር መሰላል እኮ ነው። መልአኩ ገብርኤል የሚወጣበትና የሚወርድበት መቅደስ ነው ያለ ነው። ክብር ምስጋና ለእግዚአብሔር ይሁንና ብዙ መላእክት እዚህ መቅደስ ውስጥ ይወጣሉ ይወርዳሉ ወገኖች። ስለዚህ አንተ የኔ ነህ፣ በእሳት መካከል ባለፍክ ጊዜ ነበልባሉ አያቃጥልህም አለ እግዚአብሔር። በእሳት መካከል ልታልፍ ትችላለህ። አታልፍም አይደለም የሚለው፣ ታልፋለህ፣ ግን ነበልባሉ ምን አይልህም? አያቃጥልህም። በውሃ መካከል ታልፋለህ፣ ግን ውሃው ምን አይልህም? አያሰጥምህም። አዎ አታልፉም አይደለም የሚለው፣ አትሰጥሙ፣ አትቃጠሉም ነው የሚለው የእግዚአብሔር ቃል። እሳት ሊኖር ይችላል፣ ነገር ግን ነበልባሉ ምን አይልህም? ልንፈተን እንችላለን፣ ግን ልንወድቅ አንችልም። እኛ በእግዚአብሔር ስም የጸናን። ስለዚህ ኢየሉጣና ሕፃኑ ቅዱስ ቂርቆስ አቋማችሁንና እምነታችሁን ለውጡ ተብለው በንጉሡ ፊት ቀረቡ። የመለወጥ ጊዜያችሁ ይሄ ነው፣ የተሰጠ ሰዓት አላችሁ። በዚህ ሰዓት ካልለወጣችሁ ግን የሚጠብቃችሁ የእሳት ነው ተባለ። ቅድም የሰንበት ተማሪዎች ሲዘምሩ ሰምታችኋል። ድምፃ ለጽሕርት ከመ ነጎድጓደ ክረምት፣ ይነድ የነበረው እሳት እንደገና ደግሞ እሳቱ ደግሞ ያስነሳው በእሳቱ ላይ ከተጣደው በእሳቱ ላይ ከተቀመጠው ገረወይና ወይም የውሃ ማሞቂያ ይወጣ የነበረው ድምፅ እንደ ክረምት ነጎድጓድ ነበር ይላል። ምን ያህል ተፈትነው ይሆን? ልባቸው ምን ተሰምቶት ይሆን? ሕፃኑ ምን ብሎ ይሆን? ውሃ ውስጥ ነው የምትገባ፣ እሳት ውስጥ ነው የምትነድ ሲባል እናት ምን ብላ ይሆን? የኔ ነገርስ ይሁን የዚህ ሕፃን ነገር እንዴት ይሆን ትላለች። መቼም እናት ናትና የኔ ነገርስ ይሁን እኔስ ግድ የለም ብኖርም ባልኖርም ችግር የለውም፣ ግን ይሄ ሕፃን እንዴት ይሆናል? የልጄን ነገር እንዴት አደርጋለሁ ብላ ሳታመነታ አትቀር። ግን ለማመንታት በሞከረች ጊዜ ግን ጽንዒ እምየ አለ፣ እናቴ ሆይ በርቺ አለ። ሕፃኑ ገና በደንብ ቃላት የማያወጣው የማይናገረው 3 ዓመቱን የደፈነው ገና ብላቴና የሆነው ሕፃን ይናገራል ተብሎ የማይጠበቀው በቋንቋ ያወራል፣ ሐሳብ ያመጣል፣ ይገነባል፣ ይመክራል ተብሎ የማይጠበቀው ገና ታናሹ ሕፃን እናቴ ሆይ ወደኋላ እንዳትመለሽ ወደፊት ብቻ ጉዞሽን አድርጊ፣ በርችልኝ እናቴ አለ። ክብር ምስጋና ለእግዚአብሔር ይሁን ወገኖች። አዎ ዛሬ ወጣቶች እናቶቻችሁን ታበረታላችሁ ወይስ ታሳዝናላችሁ? መቼም አያችሁ ቅዱስ ቂርቆስማ ያደረገውን አድርጎ አልፏል። እናንተ ምን እየሰራችሁ ነው? ኢየሉጣ ዛሬ የለችም። ኢየሉጣ ዛሬ እናንተ እናቶች ናችሁ። ቂርቆስ አሁን በአጠገባችን በጸጋ በክብር ነው እንጂ ያለው ሰው ሆኖ ወይም በአካለ ሥጋ አጠገባችን የለም። ስለዚህ ሕፃናቱ ምን እያደረጉ ነው? ወጣቶች ምን እያደረጉ? እናታችሁን እየረገማችሁ ነው? እናታችሁን እየሰደባችሁ ነው? እናታችሁን እያሳነሳችሁ ነው? ወይስ እናታችሁን እየመረቃችሁ እያበረታችሁ፣ እናቴ ሆይ ይህንን ክፉ ጊዜ እናልፈዋለን፣ እማዬ እንደዚህ ያለውን የመከራ ጊዜ ማለፍ እንችላለን ብላችሁ እናታችሁን እያበረታችሁ ነው? ቀኝ እየሆናችኋቸው ነው? ክንድ እየሆናችኋቸው ነው?
ወይስ ደግሞ የሚበላ ነገር በታጣ ጊዜ ዕቃ ሰብራችሁ በር መታችሁ እየወጣችሁ ነው? አያችሁ፣ አንዳንድ ጊዜ ክርስትናችንን እዚህ ስንመጣ ብቻ አይደለም ማድረግ ያለብን። ክርስትና በሁሉም ቦታ፣ የትም ቦታ ላይ ክርስትና፣ የትም ቦታ ላይ ማን አለ? ማን ያያል? እግዚአብሔር ያያል። የትም ቦታ ላይ እንሁን ማን ያየናል? እግዚአብሔር ያየናል። እዚህ ቤት ስንመጣ ያደረግነውን ነገር አይደለም ቆጥሮ እግዚአብሔር የሚሰጠን። በሁሉም ቦታ ላይ ያደረግነውን ነገር ቆጥሮ ሰፍሮ ማን ያስረክበናል? እግዚአብሔር ያስረክበናል። ስለዚህ እናቴ ሆይ በርችልኛል። ያ ያስፈራ ያስደነግጥ የነበረው ነበልባሉ በነበልባሉ ላይ ከተጣደው ከብረቱ ከገረወይናው አልፎ ወደ ላይ ይታይ፣ እንደገና ደግሞ ውሃው ይፍለቀለቅ የነበረው ነገር በንጉሱ ትእዛዝ ስላልተስማሙ፣ እኛ ከክርስቶስ በቀር ሌላ ንጉሥና አምላክ የለንም፣ ክርስቶስን ማምለክና መከተል ትተን ጣዖታትን አናመልክም፣ አንተ ላቆምከው ምስል አንሰግድም፣ አንተ ላቆምከው አንተ አምላኬ ነው ለምትለው እኛ አምልኮት መስዋዕት አናደርግም፣ አናቀርብም፣ አንንበረከክም፣ አንሰግድም ስላሉ ወደ እሳቱ ወደ ውሃ ወደሚፍለቀለቀው ውስጥ ተነዱ። ግን በተነዱ ጊዜ ምንም እንኳን በልባቸው ፍርሃት ቢኖርም አንስተው ወደ ውሃው ሲጥሏቸው ግን ያ ይፍለቀለቅ የነበረ ይጮህ የነበረ ውሃ፣ ያ ያስፈራ የነበረ እንደ ነጎድጓድ ከሩቅ ይሰማ ይደመጥ የነበረው ያ ድንገት ጸጥ አለ። ድንገት ዝም አለ። ነበልባሉ ዝም አለ። ውሃው ዝም አለ። ድምፁ ዝም አለ። አዎ ወገኖች፣ ዓለማችን ለእኛም እንደዛ ናት። ዛሬ በእኛ ላይ የማይጮህ የለም። በእኛ ላይ የማይቀልድ የማይስቅ የለም። በእኛ ላይ ክፉ የማያስብ የማያሴር የለም። በእኛ ላይ እሳት ያላነደደ የለም። ወደ እኛ የፈላ ውሃ ያልደፋ የለም። በእኛ ላይ ነበልባል ያልለኮሰ ያላቃጠለ የለም። ግን እሱን ሁሉ ለማለፍ እግዚአብሔር አምላካችን ቸርነቱን አብዝቶልን ይሄው ዛሬ ደርሰናል። ክብር ምስጋና ለእርሱ ይሁን። ስንት ነደደብን ወገኖች? እንዲያው የየግላችንን እንተወውና እንደ ሀገር እንኳን ስንት እሳት ነደደብን ወገኖች። እንዲያው በየቤታችን ያለውን እሳት እንተወውና መቼም በየቤታችን እሳት አለ፣ ነበልባል አለ፣ ድምፅ አለ፣ ማንጎራጎር አለ፣ ማልቀስ አለ፣ አለመግባባት አለ፣ መለያየት አለ፣ መሰዳደብ፣ መነቃቀፍ፣ እሱን ሁሉ እንተወውና እንደ ሀገር እንኳን ስንት እሳት ነደደብን። በዚህ በኩል በረደ ስንል በዛ በኩል እየነደደ፣ በዛ በኩል ተያዘ ሲባል በዚህ በኩል እንደገና እየጀመረ፣ በዛ አቆመ ሲባል በዚህ እንደገና እየቀጠለ እንደ ሀገር ስንት እሳት ነደደብን። ግን እግዚአብሔር በምሕረቱ ለምስጋና የመልአኩን በዓል ለማክበር በታቦተ ሕጉ ፊት ለመቆም ይኸው ዛሬ ደርሰናል። ክብር ምስጋና ለእርሱ ይሁንና ደርሰናል። ግን ወገኖች፣ እኛ ለዚህ ቀን ብንደርስ እንኳን ብዙ ወገኖቻችን ደግሞ ያለ መቃብር ቀርተዋል፣ ያለ ቤት ቀርተዋል፣ ያለ ወላጅ ቀርተዋል፣ ያለ ልጅ ቀርተዋል፣ ያለ ጧሪ ቀርተዋል፣ ያለ ሰፈር ቀርተዋል፣ ያለ መንደር ቀርተዋል። ሬሳቸውን ጉንዳን በልቶታል። አስከሬናቸውን ጅብ በልቶታል፣ አሞራ በልቶታል። ተንቀዋል፣ ተጠቅተዋል። ያንን ሁሉ ክፉ ነገር ደግሞ ማን በምሕረቱ ያስወግድልን? እግዚአብሔር በምሕረቱ ያስወግድልን። ስለዚህ ኢየሉጣና ሕፃኑ ቅዱስ ቂርቆስ ወደ ጋኑ ውስጥ ሲገቡ በጋኑ ውስጥ የነበረው ውሃ ዝም አለ። ዝም ያለው ውሃው እሳት ስላልነደደበት አይደለም። ከእሳት በላይ የሆነው፣ ከነጎድጓድ ድምፅ የሚፈጥነው፣ ከነገሮች ሁሉ በላይ የሆነው የእግዚአብሔር መልአክ መልአኩ ቅዱስ ገብርኤል ጋኑ አጠገብ ስለቆመ ነው። ክብር ምስጋና ለእግዚአብሔር ይሁን። አዎ ወገኖቼ፣ በግላችሁም በቤተሰብ ደረጃም በስራ ቦታም በጤናና በሌላ ጉዳይም በእናንተ ላይ የነደደ እሳትና የሚሰማ ድምፅ ካለ መልአኩ ቅዱስ ገብርኤል በአጠገባችሁ ይቁምላችሁ። እሱ በአጠገባችን ሲቆም ጸጥ ይላል አይደል እንዴ? በውስጣችን የሚጮኸው ነገር መልአኩ ሲመጣ ጸጥ ይላል። የሚያስጨንቀን ነገር እግዚአብሔር መልአኩን ሲልክልን ያ የሚያስጨንቀን ነገር ያስቀናል። ያስነባን ያስለቀሰን ነገር ሳቅ ይሆናል። ማን መልአኩን ሲልክ? እግዚአብሔር መልአኩን ሲልክልን። ስለዚህ ኢየሉጣና ቅዱስ ቂርቆስ ወደ ጋኑ ውስጥ ገቡ። ግን እሳቱም ነበልባሉም አላቃጠላቸውም፣ ውሃውም አላጠቆራቸውም። እንዲህ ነው የክርስትና እውነት። ምክንያቱም እንዲህ የሆነው ለምንድን ነው ከተባለ ነፍሱን ስለ እኔ የሚያጠፋት ምን አይላትም? ያገኛታል። ምን ይላታል? ነፍሱን ስለ እኔ ምን ይላል? አሁን ሁለቱ ክርስቲያኖች ነፍሳቸውን ስለማን ስም ነው የሰጡ?
ስለ እግዚአብሔር ስም፣ ስለ አምላካቸው፣ ስለ ወዳጃቸው፣ በመስቀል ላይ ተሰቅሎ ስላዳናቸው፣ በደሙ ሰውነታቸውን ስላጠባቸው፣ ሕይወትና ክብር ጸጋና ዘላለማዊነት ለሰጣቸው ለአምላካቸው ሲሉ ወደ ጋኑ፣ ወደ እሳቱ፣ ወደ ውሃው ውስጥ ገቡ። ያን ጊዜ ትሞታለች ተብላ የተጠበቀችው ኢየሉጣ አልሞተችም። ይሞታል ተብሎ የተጠበቀው ቅዱስ ቂርቆስ አልሞተም። መልአኩ መጥቷል፣ ሕይወት ሰጥቷል። ክብር ምስጋና ለእግዚአብሔር ይሁንና። ስለዚህ ወገኖቼ ዛሬም እግዚአብሔር የሚለን ነገር ይህንን ነው። አዎ ግድ የለም፣ በሰው ፊት ለመመስከር አንፈር። በክርስትናችን ጸንተን ለመቆምና ጸንተን ለመኖር አንፈር ወገኖቼ። ነፍሳችንን ግድ የለም ለእግዚአብሔር እናስገዛ። ፈቃደ ሥጋችንን ግድ የለም ለእግዚአብሔር እናስገዛ። ያለፈው ይብቃ። ያለፈው የተጣላንበት፣ የተጋደልንበት፣ ያለፈው ወንድማችንን ያቆሰልንበት ጊዜ ይብቃ። ዛሬ ለንስሐ ወደ እግዚአብሔር እንምጣ። ዛሬ እግዚአብሔር ይቅር እንዲለን እንጩህ። አንተ ወደ እኔ ጩህ እኔ እሰማሃለሁ ነው የሚለው እግዚአብሔር። ወደ እኔ ጩህ እኔ ግን ምን እልሃለሁ? እሰማሃለሁ። ብቻ አንተ ወደ እኔ ምን በልልኝ፣ ጩህልኝ። ስትጮህ እኔ ምን እልሃለሁ? እሰማሃለሁ። ወገኖቼ ዛሬ ወደ ማን የምንጮህበት ጊዜ ነው? ወደ እግዚአብሔር የምንጮህበት ጊዜ ነው። እግዚአብሔር ካልሰማን በቀር ሌሎች ነገሮች አማራጭና መፍትሄ አይሆኑም። መፍትሄያችንና አማራጫችን ያለው ማን ዘንድ ነው? እግዚአብሔር። የሚያስታርቀን ማን ነው? የሚያስማማን ማን ነው? ሰላምስ የሚያደርገን ማን ነው? እግዚአብሔር አምላካችን ነው። አዎ ወደ እግዚአብሔር እንጩህ፣ እሱ ይሰማናል። እስራኤላውያን በመከራ ጊዜ ጮኹ፣ አጥብቀው በተያዙ ጊዜ ጮኹ፣ መውጣት አትችሉም በተባሉ ጊዜ ጮኹ፣ ሕፃናቶቻችሁን ማሳደግ አትችሉም በተባሉ ጊዜ ጮኹ፣ ልጆቻችሁን ወንድ ከሆኑ ወደ ወንዝ ጣሏቸው በተባሉ ጊዜ ጮኹ። ግን ማን ሰማቸው? እግዚአብሔር ሰማቸው። እንዲህ ባለ አስጨናቂ ዘመንና ጊዜ ላይ ሆነን ወደ እግዚአብሔር እንድንጮህ እሱ በምሕረቱ ይርዳል። አዎ ነፍሳችንን አስይዘንም ቢሆን ወደ ማን እንጩህ? ወደ እግዚአብሔር እንጩህ። ወደ እሱ ስንሰማ ደግሞ እግዚአብሔር መላእክቱን ይልካል። ወየእዝዞሙ ለመላእክቱ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ፣ በመንገድ ሁሉ ይጠብቁ ዘንድ፣ በመከራ ጊዜ ይጠብቁ ዘንድ፣ በፈተና ጊዜ ይጠብቁ ዘንድ፣ በማጣትህና በመቸገርህ ጊዜ ይጠብቁ ዘንድ፣ በመታመምህ ጊዜ በአልጋህ ላይ ይፈውሱ ዘንድ መላእክቱን ወደ አንተ ያዘዛቸዋል፣ ይልካቸዋል ነው የሚለው ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 91 ላይ። ስለዚህ ወገኖቼ በተጨነቅንበት በተቸገርንበት ነገር ሁሉ እግዚአብሔር መላእክቱን ወደ እኛ እንዲልክልን ወደ እርሱ አጥብቀን እንድንጮህ እሱ በምሕረቱ ይርዳን። የጌታን መስቀል ተሸክመን ዓለምን እንድናሸንፍ እግዚአብሔር በምሕረቱ ይርዳን። ነፍሳችንን ሳንሳሳ ወይም ስለ ሰውነታችን ስለ ነፍሳችን ሳንሳሳ ስለ እግዚአብሔር ምሕረትና ቸርነት እየመሰከርን በምድር ላይ እየተመላለስ በምድር ላይ ያለውን ክፉና መጥፎ ነገር ሁሉ ወደ በጎና ወደ መልካም እየለወጥን ዘመናችንን እንድንፈጽም እግዚአብሔር በምሕረቱ ይርዳን። ያስተማረን ማን ነው? የመከረን ማን ነው? ዕለቱ ስንት ነው? ዛሬ ሐምሌ ስንት ነው? ዛሬ ሐምሌ ስንት ነው? ሐምሌ 19። ሐምሌ 19 ደግሞ ማን ይታሰባል? ማንን ብላችሁ መጣችሁ? ማንን ብላችሁ መጣችሁ? እስኪ ሁላችሁም ተናገሩት ይህንን ስም። ማንን ብላችሁ ነው የመጣችሁ? መቼም ገሌ እዚህ ይገኛል ብላችሁ አይደለም የመጣችሁ። ማንን ብለን ነው? የጠራን ማን ነው? የሰበሰበን ማን ነው? ፊት ለፊታችን ያለው ታቦተ ሕግ የማን ነው? የመልአኩ የቅዱስ ገብርኤል። ክብር ምስጋና ለእግዚአብሔር ይሁን። እሱ ምሕረት ያብዛልን፣ እሱ ቸርነት ያብዛልን። ነፍሱን ስለ እኔ የሚያጠፋት ምን ይላታል? ያገኛታል። ነፍሳችንን አግኝተን እንድንመለስ እግዚአብሔር በምሕረቱ ይርዳል። ጸጋ አግኝታችሁ እንድትመለሱ እግዚአብሔር በቸርነቱ ያግዛችሁ። አዎ ወገኖች፣ እንደው በዓላት አክብራችሁ አጨብጭባችሁ እልል ብላችሁ ብቻ ሳይሆን ጸጋ፣ የተለየ ጸጋ፣ ሰፈር ስትሄዱ የሚለያችሁ፣ ሰው ሁሉ ሲያያችሁ የሚለያችሁ እግዚአብሔር የሚሰጣችሁን ጸጋ ተሸክማችሁ እንድትሄዱ እግዚአብሔር በምሕረቱ ይርዳን። ይቆየን።